ከሁለተኛው የዓለም ጦርነት ወዲህ በርካታ ሀገራትን በአንድም ይሁን በሌላ መልኩ ተጎጂ ካደረጉ ጦርነቶች ውስጥ የሩሲያና የዩክሬን ግጭት ተጠቃሽ ነው። የሩሲያና የዩክሬን ጦርነት ታዲያ የዓለም ፖለቲካን የሚዘውሩ ሀገራት ቁጥር ከነጠላነት ወደ ብዝሃነት የመሸጋገር ምክንያት ስለመሆኑ ይነሳል።
Veto power የሚባሉ ሀያላን ሀገራት structure ኡ ወደ መቀየር እየመጣ ነው። አዳዲስ emerge እያደረጉ ያሉ ሀገራት አሉ፣ ወደ ሀያልነት እየተጠጉ ያሉት በፖለቲካው፣ በኢኮኖሚው። የዓለም አቀፍ system ኡ ይሄን accommodate ለማድረግ ቀድሞ በተሰራው setup ሊሄድ አልቻለም። በተመሳሳይ ለአፍሪካም አንድ ትልቅ አህጉር እንደመሆኗ የዚህ ተሳታፊ፣ የዚህ ተጎጂም የዚህ ተጠቃሚም የመሆኗ እድሏ ሰፊ ነው። ስለዚህ የራሻና የዩክሬን ጦርነትን ስናስብ የራሻና የዩክሬን ሳይሆን የዓለም አቀፍ የፖለቲካ order፣ power order ኡ ሊቀየር የነበሩ tension ኖች ወደ አንድ immediate cause አገኙ።
አሜሪካና የአውሮፓ ሀገራት በጦር መሳሪያ ጭምር የሚደግፉትና ግልጽ የሆነ የውክልና ጦርነትን እያስተናገደ የሚገኘው የሀገራቱ ግጭት በቀሪው ዓለም የዲፕሎማሲ ድጋፎችን ለማግኘት ከሚደረጉ ሩጫዎች በግጭት ውስጥ ያሉ ሀገራት የነበራቸው የንግድ ግንኙነቶችም ታክለውበት ቀሪዎቹን ሀገራት እየፈተነ ነው።
ሩሲያን ብቻ ብንወስድ ባለፈው በ2020 14 ቢሊዮን ዶላር ገዝታለች አፍሪካ፣ አፍሪካውያን ከሩሲያ የገዙት ማለት ነው። ወደኛ አካባቢ ስንመጣ ደግሞ ያው ስንዴ፣ ዘይት፣ እንደገና ደግሞ ብረት አለ። አሁን አንድ ሳንቲም ቢጨመርበት የሚፈጥረው የኢኮኖሚ impact ትልቅ ነው።
በኮቪድ፣ በእርስ በርስ ጦርነት፣ በድርቅ የተጠቃው ኢኮኖሚያችን ይገባ የነበረው ከፍተኛ የስንዴ ምርትና የዘይት ግብዓት ሀገር ውስጥ መግባት ካልመቻሉ የተነሳ ከፍተኛ የዋጋ ንረት ሊያስነሳ ችሏል ማለት ነው። ስለዚህ ፖለቲካው ምንድን ነው የሚሆነው? አዲስ የኃይል አሰላለፍ ይፈጥራል።
ኢትዮጵያ የሩሲያና ዩክሬንን ጦርነት ተከትሎ የመጣውን ፖለቲካዊና ኢኮኖሚያዊ ተጽዕኖ ለማምለጥ ባትችልም ብልሃት የተሞላበት ውሳኔዎች ግን መተግበር ይገባታል ይላሉ የዘርፉ ባለሙያዎች።
ኢትዮጵያ በፖሊሲዋ ውስጥ የሌላ ሀገር ጉዳይ ላይ ጣልቃ ያለመግባት የራሷ የሆነ principle ነው። የኢትዮጵያ foreign policy አንዱ principle የሌላ ሀገራት ጉዳይ ላይ ጣልቃ አለመግባት፣ sovereignty ን ማክበር፣ ሉዓላዊነትን ማክበር፣ የራሷን ክብርና የራሷን national interest፣ የዜጎቿን ፍላጎት ማስጠበቅ ነው። ስለዚህ ጦርነቱ ራሽያ የሚሆን ዩክሬን ላይ ይካሄድ፣ bilaterally ከዩክሬን ጋር ጥሩ ግንኙነት ቢኖረንም ኢትዮጵያ የራሷን ፍላጎት አሳልፎ በማይሰጥበት way ታስኬዳለች።
Import substitution የሚባለው ከውጭ ሀገር የምናመጣውን ምርት በሀገር ውስጥ ምርት መቀየር፣ የሀገራችን ከፍተኛ የአየር ንብረት ስብጥር ስላለ በደጋ፣ በቆላ፣ በወይና ደጋ የሚበቅሉ አዝርቶችን ለይቶ በመከፋፈል አዲስ ዘመቻ strategic በመፍጠር ከፍተኛ የስንዴ ምርት ማምረት ይቻላል።
መቋቋም ያለባቸው ክልሎች አሉ። የተፈናቀሉ ብዙ ዜጎች አሉ። ሶስት ክልሎች almost ሳያርሱ በጦርነት ያሳለፉበት ጊዜ ነው። ድርቅ መጥቶናል። ስለዚህ የኢትዮጵያ የምግብ እንትኗን ከፍ ማድረግ አለባት። በግዢ የሚሟላ ብቻ አይደለም ማለት ነው እና ስለዚህ ያላትን comparative advantage አይታ መስራት ያለባት ሁኔታ ላይ ነው ያለችው።
በሩሲያና ዩክሬን መካከል ያለውን ጦርነት በዲፕሎማሲ ለመደገፍ በአፍሪካ ሀገራትና በአፍሪካ ሕብረት ላይ የሚደረጉ ያልተገቡ ጫናዎች አሁንም ተጠናክረው ስለመቀጠላቸው ይገለጻል።
እዚሁ ጉዳይ ላይ ነው የምናቆያችሁ ተመልካቾቻችን። ተጨማሪ ማብራሪያ ሊሰጡን በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና የዓለም አቀፍ ግንኙነት መምህር የሆኑት አቶ እንዳለ ንጉሴን ስቱዲዮ ጋብዘናቸዋል። አቶ እንዳለ እንኳን ደህና መጡ። ስለመጡም እናመሰግኖታለን። መልካም፣ እንግዲህ ቀደም ሲልም በዘገባችን ለማካተት እንደተሞከረው የሩሲያና የዩክሬን ጦርነት በበርካታ ሀገራት ላይ ኢትዮጵያን ጨምሮ የፖለቲካና ዲፕሎማሲ ጫና እያሳደረ እንደሆነ ይታወቃልና ኢትዮጵያ ደግሞ የውጭ ግንኙነት ፖሊሲዋን መሰረት አድርጋ በምን አይነት መልኩ ነው በዚህ ጦርነት ሂደት ውስጥ ምን አይነት የዲፕሎማሲ አቅጣጫ ነው መከተል ያለባት ከሚለው ብንጀምር።
እሺ፣ አመሰግናለሁ። እንግዲህ ያው እንደሚታወቀው ከመንስኤው ብንጀምር ነገሮቹን በትክክል ከኢኮኖሚ ዲፕሎማሲም ከሌሎቹም ጋር አያይዘን ለመረዳት ይጠቅመናል። እንግዲህ እንደሚታወቀው ዋናው መነሻው እንደሚታወቀው ዓለም አዲስ የኃይል አሰላለፍ ትጠይቃለች። ስለዚህ ሁሉም ይሄንን welcome አይሉትም፣ አይቀበሉትም። እንግዲህ ምዕራባውያኑ በተለይ እነዚህ አዳዲስ የመጡትን ኃይሎች ለመቀበል ፈቃደኛ አይደሉም። እንደ ራሻ፣ እንደ ቻይና፣ እንደ ቱርክ ያሉትን ለማለት ነው። ይሄ አንዱ ችግር ነው። ሁለተኛ ኮቪዱ ያመጣው ተጽዕኖ አለ በዓለም ላይ። ስለዚህ market ያስፈልጋቸዋል ከዛ ተጽዕኖ ለመውጣት ማለት ነው። ሶስተኛ እንግዲህ እንደምናውቀው ራሻ Nord Stream የሚል ወደ እንትን ገንብታ ነበር፣ ወደ ጀርመን እንደሚታወቀው። ይሄ አሜሪካኖቹ በደስታ የተቀበሉት አይደለም። ስለዚህ የሆነ ነገር መኖር አለበት ያን ለማቆም ማለት ነው። ሌላው አውሮፓ እንደምናውቀው ብዙ ጊዜ በአሜሪካ dependent ያደረገ ነው። በራሱ በነፃ ሆኖ ዲፕሎማሲውን ምናምኑን የሚያካሂድበት ሁኔታ ከሁለተኛው ዓለም ጦርነት ወዲህ በተለይ አልተፈጠረም። ይሄ ሌላው እንግዲህ የናቶ መስፋፋትም አለ እንደምናውቀው። እነዚህ ዋነኞቹ ችግሮች ናቸው። እንግዲህ ናቶ ሲስፋፋ የጂኦፖለቲክስ የበላይነት ለማግኘት ነው። ይሄ እንግዲህ በዓለም ላይ ግጭቱ ማለት ነው፣ እንግዲህ ዓለም አቀፍ ግጭት ነው ብሎ መውሰድ ይቻላል። ልክ ኮቪዱ በዓለም ላይ ተጽዕኖ እንዳደረሰው ሁሉ አሁን የዚህ የዩክሬንና የራሻም ግጭት ዓለም አቀፍ ተጽዕኖ ነው ያመጣው። Positive ም negative ም impact ኦች ነው ያሉት። አሁን negative ስናየው እንግዲህ በዓለም ላይ ከግሽበቱ ጀምሮ ስናይ በ sanction ኑ ምክንያት ማለት ነው። እንግዲህ sanction ኑ unilateral ነው፣ የታሰበበት አይደለም። ስለዚህ ይሄ ግሽበትን አመጣ በዓለም ላይ። ይሄ ግሽበት ደግሞ የዓለም GDP ሁሉ እንዲናጋ ነው ያደረገው፣ የግሉም የሌላውም ማለት ነው። ከዛ ከግሽበቱ ደግሞ አልፈን ስንሄድ ይሄ ግንኙነቶቹን ሁሉ አዛብቷቸዋል። አሁን የዲፕሎማሲውንም ግንኙነት ሌሎቹንም ግንኙነት ለምንድን ነው ያዛባቸው? ማዕቀቡ ሲጣል እንደምናውቀው ከከሌ ተገናኝ ከከሌ አትገናኝ ሁሉ የሚል ከባድ ተጽዕኖ ነው እያደረሰው። ሌላው ተጽዕኖ በአጠቃላይ ያመጣው ከግንኙነቱ የትራንስፖርት ግንኙነቱን ጭምር ነው የጎዳው። እንደሚታወቀው ታውቂዋለሽ። ለምሳሌ ያህል እከሌ በእኔ አየር ክልል እንዳያልፍ፣ እከሌ በእኔ ወደብ አካባቢ እንዳይጠቀም፣ እከሌ ይሄ የትራንስፖርት ዋጋውን ከፍ አደረገው። ራሽያና ዩክሬን እንደሚታወቀው ከፍተኛ ምግብ አምራች ሀገሮች ናቸው፣ agriculture። እሱም ምንድን ነው ያደረገው? እንደሚታወቀው ይሄ ነገር ሲረበሽ 25% ለዓለም ያቀርቡ በስንዴ በምርት ላይ ቀድሞ የነበረ ሀገር ነው። ራሽያንም እንደምናውቃት ደግሞ በብረት ምርት የታወቀች ነች በዓለም። ስለዚህ ያም የብረት ዋጋ የትራንስፖርት ዋጋ እንዲናር ነው ያደረገው። ስለዚህ አሁን ወደ ጉዳቱ አንቺ ወደ አነሳሽው ስንመጣ ማን ነው የተጎዳው በዚህ ግጭት? እንግዲህ ግጭቱ የተነሳው እንደምናውቃቸው በዋነኞቹ ይሄንን አዲስ ዓለም አቀፍ የሆነ የኃይል አሰላለፍን ካለመቀበል ነው ዋናው ምክንያት። ስለዚህ የመጀመሪያ የተጎዳችው የዩክሬን ነው። ዩክሬን እንደ ሀገርም ከባድ ነው። ሁለተኛው ራሽያ ተጎድቷል። ሶስተኛው አውሮፓ ተጎድቷል። ከዛ እያለ አሜሪካም ተጎድቷል። ሌሎች Central Asia ሀገሮች ተጎድተዋል። ከዛ ወደ አፍሪካ ስንመጣ አፍሪካና ኢትዮጵያ እንደሚታወቀው የተያያዘ ነው እንግዲህ ሁለመናችን ማለት ነው። ስለዚህ ዲፕሎማሲውም ይሄንን ከግንዛቤ ማስገባት አለበት። አፍሪካ የ inflation ኑ ሰለባ ነው የሆነችው ኢትዮጵያን ጨምሮ ማለት ነው። ይሄ inflation ኑ ምን አመጣ? የምግብ ዋስትናችንን ጭምር ነው የጎዳው። የምግብ ዋስትናችን አሁን የምግብ ዋስትናው ተጎድቷል፣ የዋጋው ጭማሪ ላይ ማለት ነው። ስለዚህ ይሄ አንዱ ጉዳት ነው በአፍሪካም በኢትዮጵያም ላይ። ሌላኛው የነዳጅ ዋጋ እንደምታውቂው ጨምሯል። የትራንስፖርት ዋጋ ይሄ ይዞራል። ትራንስፖርቱ እንግዲህ በአጭር ይሄድ የነበረውን ሁሉ ምንድን ነው ያደረገው? ጎዳው እሱን ራሱ። ስለዚህ የምግብ ግሽበቱ ተከሰተ። ይሄ ማምረቻ ምርቶች የሚባሉ አሉ፣ እንደ ማዳበሪያ እንደ ብረት ያሉት ደግሞ ከዚህ አካባቢ ነበር በብዛት ይመጡ የነበሩ ለዓለምም ለእኛም ማለት ነው። ያ ማዳበሪያውም በጣም ተወዷል። ከዛ የተነሳ አፍሪካ በምግብ ዋስትናውን ግብፅን ስንወስድ እንኳን ስንት percent ነው ነዳጅና ስንዴና በቆሎ ከእነዚህ ከሁለቱ ሀገሮች እስከ 80% ታደርስ ነበር።
ይሄ እንግዲህ በኢኮኖሚው ረገድ
አዎ፣ ኢኮኖሚ ማለት ይሄንን ማወቅ ወደ solution ኑ ስንመጣ ምንድን ነው ታዲያ እንዴት ነው ይህን challenge የምንፈታው? ይሄ ጉዳዩ ነው። አሁን ከኢኮኖሚ ዲፕሎማሲ አንጻር መታወቅ አለበት። ይሄኛው ይሄ ዋናው ችግርና መንስኤዎቹ ናቸው እንግዲህ። ስለዚህ ወደ ኢኮኖሚ ዲፕሎማሲ ስናይ ምንድን ነው ያሉት በረከቶች ዲፕሎማሲው መስራት ያለበት? እንግዲህ challenge ኦቹ እነዚህ ታይተዋል። የመጀመሪያው በረከት ምንድን ነው? ኢትዮጵያ comparative advantage ኧን መጠቀም አለባት። እንግዲህ አፍሪካም ጭምር ማለት ነው። አሁን እኛ ያለን comparative advantage ምንድን ነው? ሰፊ የእርሻ መሬት አለን። በዚህ መሬት ላይ አሁን በዓለም ላይ የተወደዱትን ሰብሎች ማምረት ይቻላል፣ እንደ ስንዴ፣ በቆሎ፣ ሌሎችም ሀገሮች አፍሪካን ጨምሮ ማለት ነው። ይሄ አንዱ ዋነኛው ነው። ሁለተኛው ኢትዮጵያ በዲፕሎማሲዋ ትኩረት መስጠት ያለባት ምንድን ነው? ይሄ እንግዲህ የነዳጅ ጉዳይ አለ። እንግዲህ ሲነሳ አፍሪካውያን ነዳጅም የጋዝም ሀብት አላቸው። በተለይ ደግሞ የ hydroelectric power ኡ አለ። ስለዚህ በዓለም ተወዷል energy። እንግዲህ ይህንን ማቅረብ እንችላለን እኛ ለዓለም ማለት ነው። ስለዚህ ይሄ ዲፕሎማሲ ትኩረት የምንሰጠው part ነው። ሲጠቃለል ታዲያ ይሄ እንዴት ነው ዘላቂ የሚሆነው? ዲፕሎማሲው በምን መልክ ነው የሚሰራው ካል አንደኛ የመጀመሪያው ጉዳይ ይሄ ዲፕሎማሲ በሁሉም ዜጎች ነው መሰራት ያለበት። በዜግነት ዲፕሎማሲ ነው ሁሉም assignment ኡን ይወስዳል። መንግስትም የራሱን assignment ይወስዳል። ዜጎች በሙሉ ይሄንን ይወስዳሉ። ስለዚህ ይሄ የዜግነት ዲፕሎማሲውን ማጠናከር ያስፈልጋል። ይሄ አይበቃም። አሁን በተናጠል ችግሮቹ መፍታት አንችልም። ስለዚህ integration ኑን ከፍ ማድረግ አለብን። አሁን ኢትዮጵያ በውስጧ integrate ማድረግ አለበት። ኢኮኖሚዋን comparative advantage ዋን ተጠቅማ ከጎረቤቶቿ ጋራ፣ ከሌሎቿ ጋራ ይሄንን ማድረግ አለብን። ሌላው ከጥገኝነት ለመላቀቅ መስራት አለብን። እንግዲህ በጥገኝነት ውስጥ የገቡት ሀገሮች ምን ያህል እየተጨነቁ እንደሆነ አይተናል። ስለዚህ ኢኮኖሚያችንን በተቻለ መጠን የ financial sector ኡ ሌሎቹን ነፃ በሚሆኑ መልክ አይተናል። ስለዚህ ዲፕሎማሲው እነዚህን comparative advantage ኦች ኢንቨስትመንትንም ቱሪዝምንም ጨምሮ በመሳብ በኩል ከፍተኛ ትኩረት ሰጥተው ከኢኮኖሚ ዲፕሎማሲውን ኢትዮጵያ ትኩረት ሰጥታ መሄድ ይኖርባታል።
መልካም ነው። እንግዲህ አጠር አድርገው ደግሞ እንዲያነሱልኝ የፈለግኩት አንድ ሀሳብ ሀገራዊ ደግሞ ወቅታዊ ችግሮች አሉብን በሀገር ውስጥ ያሉና አሁን ያሏቸውን የመፍትሄ እርምጃዎች ለመውሰድ እነዛን ችግሮች መፍታትስ ፋይዳው ምን ያህል ነው የምትለዋል አጠር አድርገው ቢያነሱ።
እንግዲህ ማንኛውም ዲፕሎማሲ የተሳካ ሊሆን የሚችለው ውስጥ በምንሰራው ስራ ነው። ውስጥ ላይ አንድነታችንን ማጠንከር ይኖርብናል። ኢትዮጵያ ለዚህ ምቹ ሀገር ነች። እንግዲህ እስከ ለ3000 ዓመት በመተባበር፣ በመተጋገዝ፣ diversity ዋን በማቻቻል የታወቀች ነች። ይሄ diversity ዋ እንግዲህ ውድድር አለ በዓለም፣ እንግዲህ ወዳጆችም ያሉን ያህል ጠላቶችም አሉ። ስለዚህ ከውጭ የሚመጡ በተለይ ውስጥ ያለውን manage አይከብደንም። ብዙ ጊዜ እኛ ኢትዮጵያውያን ለብዙ ድል የበቃ ነው የውስጡን manage አድርገን ይሄንን aware ማድረግ ያስፈልጋል። ለምሳሌ አንዱ ችግር ኢትዮጵያ ውስጥ ሊመጣ የሚችለው ኢትዮጵያን በጎሳ ማጣላት ነው፣ በዘር ማጣላት ምናምን ነው። ይህንን ሁሉም ኢትዮጵያዊ ማወቅ አለበት። ምሁሩም ከዚህ ራሱን ማራቅ አለበት። ምሁሩ የዚህ መፍትሄ መሆን አለበት። አሁን ብዙ ጊዜ የህዝብ ችግር አይደለም ያለው፣ elite ኡ ነው ይሄንን ለራሱ ጥቅም ለስልጣን ምናምን ሲል የሚረብሸው ማለት ነው። ሌላው ውስጥ ያለው ችግር አሁን ዘግይቶ የመጣው ከሃይማኖት ጋር ተያይዞ ሊመጣ የሚችሉ ነገሮች ናቸው። ኢትዮጵያ መቼም በሃይማኖት መታማትም አልነበረብንም። በጣም ተቻችሎ የሚኖር፣ ተፋቅሮ የሚኖር፣ አንዱ ለአንዱ ቤተሰብ የሆነው። ስለዚህ የቀረውን የመጨረሻ ካርድ እየመጠቀም እየሞከሩ ነው። ስለዚህ ይሄ የውስጡ ችግር መፍታት image ኣችንን ምን ያደርገዋል? ከፍ ያደርገዋል። በአንድነት ስንሰራ፣ በጋራ ስንሰራ፣ integration ኑን ምሳሌ ሆነን ለነጻነት ምሳሌ የሆነች ሀገር ለአንድነትም ለአፍሪካ unity ም ምሳሌ መሆን የምትችል አቅሙ ያላት፣ ሁሉ ነገሩ ያላት ሀገር በጂኦፖለቲክሱም ስላለ ይህንን ትኩረት ሰጥቶ ሁሉም ዜጋ መስራት ይኖርበታል።
መልካም፣ እጅግ በጣም ነው የምናመሰግነው አቶ እንዳለ ንጉሴ እዚህ ድረስ መጥተው ማብራሪያ ስለሰጡን።
አመሰግናለሁ።